አይደለም ብዙ ጊዜ ግልጽነቴ ነው። አንድም እኮ መላጣ ያደረገኝ ነው። ሁለታችሁ እየተደሰታችሁ ልጆቻችሁ ሆነው አንቺ ለሱ ይመስለኛል ቅርበትሽን እያሳየሽ ምናምን ቪዲዮ ለቀቃችሁ።
አዎ።
Comment ገብቼ አየሁ። አንቺ የሚስት ውሽማ ይላል።
አዎ ብለውኛል።
አጋጥሞሽ
በጣም።
ምን ለማለት ነው? እነዚህ ሰዎች አምስተኛውንማ ከሌላ ይወልድ። ቦርቧሬ የተባለ እውነት ነው። ሰላም በላት እንጂ።
አግዘኝ አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልደገፍከኝ። አንተ ስለሆነ መቆም መራመዴ፣ ጉዞዬ እንዲቀና ቅደም በመንገዴ። አግዘኝ አምላኬ ጠላት እንዳይጥለኝ፣ ደካማ ነኝ እኔ አንተ ካልደገፍከኝ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም አስተማሪ እጅግ በጣም ጥሩ መልእክት ያለው ቪዲዮ ይዤላችሁ መጥቻለሁ። ያንን ቪዲዮ እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝ ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። በጣም የሚያስገርም አንዳንድ ነገሮችም አሉት። እሱንም አብረን እንመለከታለን። ወደ ቪዲዮ እንሂድ።
እንደ ሳቋ የሚንጣጣ ደስታዋ የሚጋባ ከልጆቻችንም ጋር ስንሆን ይሄው ነው። ምንም artificial ነገር የለም። እውነቱን ልንገራችሁ፣ ምርጥ እህቴ ናት። አታገባኝም።
ከተለያያችሁ 15 ዓመቱ ናቸው።
ወደ 14 አካባቢ፣ ወደ 15 እየሄደ ነው። አንተ ከሆነ እኮ እግዚአብሔር 5 ዓመት ማከበር ይችላል። ኢዮቤልዩ።
አምስት።
15።
አልቆጠረውም።
አዛሬ ነው የምትሰማው።
አጭር መሰለኝ፣ እኔ ራሴ ኖርኩትም አልመሰለኝ።
ከቆጠርኩትማ እታመማለሁ።
አየህ፣ ይሄ ራስ አለመቁጠር
በማይለካ በዚህ ጋር በምትይዘው በኩል።
በዚህ የመጠጠኝ።
እንግዲህ እነዚህ ሰዎች በጣም በጣም ተወዳጅ የሆኑ አርቲስቶች ናቸው ሁለቱም። ገነት ንጋቱ ያው የገነት family በሚል፣ የገነት ቤተሰቦች በሚል የዩቲዩብ show ም አላት፣ reality show አላት። በዛም በደንብ ትታወቃለች። ብዙ ስራ ሰርተዋል። ሁለቱም ብዙ ስራ የሰሩ አርቲስቶች ናቸው። እንግዲህ እንደሰማችሁት ከተፋቱ 15 ዓመት ከሆናቸው በኋላ አሁን ሰሞኑን ሰይፉ ላይ interview አድርገው ሰዎችን በጣም ብዙ ሲያነጋግር ነበር የእነሱ interview ማለት ነው። በተለይ በተለይ ደግሞ ገነት ላይ በጣም ትንሽ ወጣ ያሉ አስተያየቶችም አሉ። ገነትን ደግፎ እሱንም ትንሽ የሚነቅፉ ነገሮች አሉ። ግን በእኔ አመለካከት የእነኚህ ሰዎች የመለያየት ሁኔታ ሁለት ነገር ነው የሚያስተምረን ብዬ ነው እኔ የማስበው። ምክንያቱም በአሁን ሰዓት ሰዎች በተለያየ ምክንያት ልዩነት ይፈጥራሉ። ልዩነታቸውን አስፍተው ብዙ ነገር ያደርጋሉ። አንዳንዶች ደግሞ ልዩነታቸውን ለልጆቻቸው፣ ላፈሯቸው ልጆች ብለው፣ ቤተሰባቸውን ብለው ልዩነታቸውን አጥብበው ያላቸውን ፍቅር፣ መጀመሪያ የነበራቸውን ፍቅር ለመኖሪያ አድርገው የሚጠቀሙት አሉ። Like አብሮነታቸውን ያላጡ ሰዎች አሉና በጣም የሚገርም ታሪክ ነው። እኔ በጣም ብዙ ነገር ነው ያየሁበት። ብዙም አሳዝኖኛል። ብዙ side ኡ አሳዝኖኛል። ግን ከዛው ጋራም ተያይዞ አንዳንድ ሰዎች የሰጡት አስተያየት ትንሽ ወጣ ብሎብኛል እና እሱንም የሆነ የተወሰነውን መሀል ላይ ያሰማችኋለሁ። ለማንኛውም እስኪ የእነሱን ታሪክ አለፍ አለፍ እያለን እንመልከትና የራሳችንን ሀሳብ እንሰጣለን። እንቀጥል እስኪ።
አንድ ሰው ምን አለ መሰለ፣ አንተ እንደውም ዛሬም ይሄን ታሪክ አታውቅም። አንዲት ጓደኛ ነች። ባልሽ በቃ የምትገርም፣ ያው በቃሉ ራስ chick ነው ያለችው፣ እሷ ራሷ ይዞ አለችኝ። So what አልኳት። እንዴ አለችኝ። እንዴ በቃ ተለያይተናል እኮ እና ብቻውን ይኑር እንዴ ዘላለም? እሱ እኮ ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይህን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል፣ ውሃ የሚያቀብለው ሴት ያስፈልገዋል። Seriously እንደዛ ነው የማስበው። አንዳንድ ጊዜ እሱ ነው የታባቱ ብቻውን ኖረ፣ የታባቱ እንደ ተበላሸ life ኡ ምናምን ብሎ ሴቶች ደስ ይላቸዋል ሲለያዩ። ግን ልክ አይደለም እሱኛው።
ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live፣ በቃ የራሱን ህይወት ይኖር። እኔ ብዬዋለሁ እኮ፣ እንደውም further ሄደናል። እሱ አልቀበል ብሎ ይሆን እንጂ።
ሰርግ ቆመች ልደግሽ ነው።
እኔ ጉልበቴን ስማ ነው የምትሄደው ብዬዋለሁ። ለምን ነው የምታለቅሰው?
ይሄም በዛ።
ለምን ነው የምታለቅሰው? እኔ ባል አላገባም።
ወስነሻል?
አዎ በፍጹም። ለልጆቼ ፊት የሚያደርግ አባት የለም። በቃ የለም።
እነዚህ ሰዎች መሀል ላይ ያለን ፍቅር ግን አይታችሁታል። እነዚህ ሰዎች መሀል ላይ ያለን ግንኙነት፣ ያለን የፍቅር ኃይል ተመልክታችሁታል። ስለ እውነት ነው የምነግራችሁ። ሰው ተለያይቶ 15 ዓመት ሙሉ እንደዚህ ሲገናኝ እየተላቀሰ በየቦታው፣ የምር በየቦታው የሚያሳልፉትን life ስታዩ እግዚአብሔርን የተጣሉ አይመስሉም። እኔ ይሄ በጣም ጥሩ ጎኑን like ሰዎች ልጅ ከወለዱ በኋላ፣ ቤተሰብ ካፈሩ በኋላ ሲለያዩ አንዷ ሚስትየዋ ወጥታ የባሏን ገመና በአደባባይ እየነገሩ ነው። አሁን ብዙ ሰሞኑን የምንመለከታቸው አሉ አይደል? በአደባባይ እሷ የእሱን ገመና፣ እሱ የእሷን ገመና፣ የሌለ እኛ መስማት የሌለበት ወይም ሰው መስማት የሌለበትን ነገር እየወጡ ከሚያወሩት ባለትዳሮች ይልቅ የእነኚህ ሰው ተለያይቶ ፍቅሩን መቀጠል እንደሚችል፣ ሰው ተለያይቶም ልጆቹን አብሮ ማሳደግ እንደሚችል ያስተምረናል። ይሄ ጥሩ ጎኑ ነው ብዬ አስባለሁ። በጣም መልካም የሆነን ነገር የሚያስተምር ገጽታቸው ይሄ ነው። አንድ ላይ ያረጋቸው ያልቻለን ነገር እነሱና እግዚአብሔር ያውቃሉ። በቃ እነሱና እግዚአብሔር ያውቃሉ እንጂ በዚህ ልክ የሚዋደዱ ሰዎች፣ በዚህ ልክ የሚከባበሩ ሰዎች፣ በዚህ ልክ ቦታ የሚሰጣጡ ሰዎች ይሄንን ሁሉ ዓመት ተለያይተው ለዛውም ሩቅ ያልሆነ። እስኪ ለማንኛውም የእነሱን ቪዲዮ እኒና ትንሽ የእነሱን ቪዲዮ እኒና ከዛ ሌሎች ሰዎች ያሉት እናያለን እና እናንተ ትፈርዳላችሁ።
Memory አለ፣ በቀላሉ አይወጣም እና ብዙዎች hidden ሆኖ ይቀመጣል ፍቅራቸው፣ አያውቁትም። ጠላትነት ሆኖ እኛን አሁን አንዳንድ ሰው misunderstand የሚያደርገን ሰዎች ቀልድ ይመስላቸዋል። አንዳንድ ሰዎች ግን የመጡ ልጆች ላይ focus ማድረግ ስላለብን ነው በዚህ ደረጃ እየሄድን ያለ ነው እና ብጥስ ብሎ አይቀርም፣ ይቀመጣል።
እኔ እንደው ፊት ለፊት አይደለም ብዙ ጊዜ ግልጽነቴ ነው። አንድም እኮ መላጣ ያደረገኝ ነው። ሁለታችሁ እየተደሰታችሁ ልጆቻችሁ ሆነው አንቺ ለሱ ይመስለኛል ቅርበትሽን እያሳየሽ ምናምን ቪዲዮ ለቀቃችሁ።
አዎ።
Comment ገብቼ አየሁ። አንቺ የሚስት ውሽማ ይላል።
አዎ ብለውኛል።
አጋጥሞሽ?
በጣም።
ምን ለማለት ነው?
እኔ እንግዲህ አላውቅም። ከፈረሰ ከተለያየ ይቆማል፣ ካልቆመ ደግሞ መኖር ነው አብሮ። ገብቶሃል? አየር ላይ
እውነት ግን ምን ለማለት?
ቪዲዮን እንቀጥለዋለን። ግን የምር ማለት ነው አሁን ይህንን comment ገብቶ እዛ ጋር የጻፈ ሰው ምን አይነት የአእምሮ ደስታ ነው የሚያገኘው? አያችሁ፣ ሰዎች ልጅ ከወለዱ በኋላ አንድ ላይ መሆናቸው ምን አይነት ስም እንደሚያሰጣቸው አያችሁ አይደል? Comment እኔ ብዙ ጊዜ comment ገብቼ አይቻለሁ። እኛ ኢትዮጵያውያኖች የምንሰጠው comment እግዚአብሔር ምስክሬ ነው፣ እኛ ራሳችን ከየትኛው ፕላኔት የተፈጠረን ፍጥረቶች ነን የሚያስብል comment ነው። እኔ ያን ነገር አምጥቼ አላወራላችሁም፣ ግን የተወሰኑ ቪዲዮዎችን ቀንጨብ አድርጌ የተወሰነ ቪዲዮ አሰማችኋለሁ። ማሰማትም አልፈልግም። በእነኚህ ሰዎች መካከል ላይ ጥቁር ጠባሳ የሚጥሉ ሰዎችንም ከነዚህ መሀል ያርቅላቸው እውነት ለመናገር እና ቪዲዮን እንቀጥለው።
ቸው ጠይቃቸው ስል ለማለት ፈልጋችሁ ነው ብለው ማለት ነው።
አይ የቤት ስራ ይሆናል።
አንቺ ይመስለኛል እንግዲህ ሚስት የነበረች ሴት በዚህ ደረጃ ቀርባ የድሮ ባሏን አብራ ስትዝናና ስትጫወት ማየት ለእኛ ሕዝብ አዲስ ነገር ነው ማለት ነው። የገባኝ እሱ አይደል?
ግራ መጋባት ነው ያለው አዎ።
ግን አየህ በማድነቅ ፋንታ እሷን አሁን መጥፎ ነገር እንድታስብ በቃ ተለያይታ የለ ክፉ እንድትሆን መፈለግ።
መፈለግ ነው።
ይሄ አንድ ከስንት አንድ ነገሮችን በቀና አይን ለማየት ያልታደለ በቅርብ ያለ ሰው ሊሆን ይችላል። በቅርብ ያለ ሰው ተመኝቷት ያጣት ሊሆን ይችላል። ወይ ደግሞ ያጣች ማአት ነገር ማሰብ ይቻላል። እንዳልከው ሊሆን ይችላል። እንደገና ይህንንም ይህም ተቀንቶበት በነገራችን ላይ አብዛኛውን ባህሪዋን እኔ ታላቋ ነኝ፣ በደንብ ታላቋ ነኝ፣ መምህሯም ነኝ። እኔ ነኝ የሰራሁት አብዛኛው። አሁን ስንገናኝ እንቀላለን። ድንገት ስንገናኝ እንቃለዳለን። ድንገት ስንገናኝ ድንገት እዛም ላይ የምንሆነው ትዳራችን ውስጥ የምንሆነውን ነው የምንሆነው። በትዳር ላይ ያለን የምናደርገው የምናነበው ሰው ባለበት በአይን የምንናበበው፣ የምንሳሳቀው፣ አንስተን የምንጫወተው፣ ምን የምንለው ይሄ በዙሪያችን ያሉ ማህበረሰቦች ላይም ጭምር ተጽዕኖ አሳድሮ እኛ ሬዲዮ ፕሮግራም ላይም እኮ ሳቁ ተብለናል። ሳቁ ተጫወቱ፣ ዝም ብላችሁ ተጫወቱ ተብለናል። ሬዲዮ ፕሮግራም መጣችሁ ዝም ብላችሁ ተጫወቱ ተብለናል። እኛ ነን ሲሞቅ የምናወልቀው ሲበርድ የምንደርበው ካባ የለንም። ሰብዕናችን ይኸው ነው። እርቃናችንን የት የምንቀርበው? እርቃን ነፍሳችንን ነው የምንቀርበው። ምን ሆነው የማሳድረው ነገር የለም። በነገራችን ላይ እሷንም ቢሆን አብረን እያለን የማሳድረው እዛ ጥቅም ከዛ ልመናው ስቃይ ሆነብኝ።
በቃ ምን እዛው ነው።
የጠውን ነገር ብዙ ነው።
ሁሉ ነገር አውጥቶ ማለት ነው።
ስቃይ አኮርፋኝ እንድታድር አልፈቅድላትም። ግን ስቃይ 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 ምን አለ በቆረጡ መቀስ ቁረጪው እንደ ቢላ
አኩራፊ
ቁረጪው ይኸው።
ፎርሙላ ምናምን የለም። ይህንኑ trend ተከትላ እሷ የበለጠ ፈንዲሻ ሆነች።
ነው
በጣም በራሷ ወደዚህ system ውስጥ ከመጣች በኋላ ፈንዲሻ እንደ ሳቋ የሚንጣጣ ደስታዋ የሚጋባ ከልጆቻችንም ጋር ስንሆን ይሄው ነው። ምንም artificial ነገር የለም። እውነቱን ልንገራችሁ ምርጥ እህቴ ናት። አታገባኝም።
አላገባትም።
ማንንም ለማንም ለእኛ ለልጆቻችን ስንል ነው ምንሆነው። አሁን ትንሽ ጎሽ ቢል ጥርሻ ጎረምሳ ምናምን ካለ እና በአስቸኳይ እዚህ ጋር መባለው እኔ ነኝ።
Wow፣ የአደጋ ጊዜ ተጠሪ ምን ኧረ በጣም እኔ እንደዚህ
አዎ።
እነዚህ ሰዎች ግንኙነት ላይ ምንም የማወጣለት negative ነገር የለም። እነሱ መሀል ላይ ሊፈቱት ያልቻሉት ሰው ስለሆኑ በመሀላቸው የተፈጠሩ ነገሮችን አውጥተው አለመናገራቸው በጣም ደስ የሚል፣ በጣም ደስ ካለ part ኣቸው እንደውም እንደዚህ መወዳደሳቸው፣ እሱ እሷን ሲያይ ማልቀሱ፣ እሷ ለእሱ ያላት ፍቅር፣ እንደዚሁም ሲያወሩ እንኳን መድረክ ላይ ቀርበው ሲያወሩ እንኳን እንደምትመለከቷቸው ነው። እሱ ያለቅሳል። 15 ዓመት ሙሉ የልጆቹን እናት ሲያይ የሚያለቅስ ሰው ቢኖር እንደውም የመጀመሪያው ሳይሆን አይቀርም። ይሄ ግንኙነት በሁሉም የተፋቱ ወይም ደግሞ በሁሉም ትዳራቸው ተሳክቶላቸው ሊቀጥሉ ያልቻሉ ባልና ሚስቶች መካከል ላይ መኖር ነው ያለበት እንጂ እሱ እሷን ባያ ቁጥር የእሷ መጎሳቆል፣ የእሱ መጎሳቆል፣ የእሷ መቸገር የሚያስደስተው ከሆነ መጀመሪያም ትክክለኛ ፍቅር አልነበራቸውም ማለት ነው። ትክክለኛ ፍቅር ይኖሩታል እንጂ አያወሩትም። እነኚህ ሰዎች ፍቅራቸውን እየኖሩት ነው። ሲናገር ሰምታችሁታል። እርቃናችንን ያለ ነው። ምንም የምንደብቀው ነገር የለም። በህይወታችን የትኛውም ቦታ ላይ ያለው ማንነታችን ይሄ ነው። እሷ የሚስቱ ውሽማም ሆነች፣ የሚስት girlfriend ም ሆነች፣ ምንም ሆነች እነሱ እየኖሩት ነው። ለልጆቻቸውም ጥሩ ነው ብዬ ነው የማስበው። ከዚህ የበለጠ ነገ ደግሞ አንድ ሊሆኑም ይችላሉ እኮ። ሰው ከ20 ዓመት ከ30 ዓመት በኋላም አንድ ሊሆን ይችላል። ምክንያቱም ሰው ዛሬ እስከኖረባት ጊዜ ድረስ እንጂ እሱ የሚያውቀው ከዚች በኋላ ስለሚኖራት ጊዜ የሚያውቀው እግዚአብሔር ብቻ ነው። የሚሆነውን የሚያውቀው እግዚአብሔር ብቻ ስለሆነ ማለት ነው። ለማንኛውም እስኪ የተወሰኑ ቪዲዮዎች እንመልከት።
ምን አለበት አንቺ ይቅር ብትይው፣ ምን አለበት አንተ ጸባይ የምታስተካከል። ሁሉም የራሱን አስተያየት ነው የሚሰጠው። ሁሉም ግን ምን እዛ ጋር እንደተረዳው ታውቃላችሁ guys? አፍቃሪዎችንን ተፈቃሪዎችንን ፍቅርን በመጽሐፍም በ life ም በሌላ ሰውም በፊልምም በድራማ አይተነዋል። ፍቅር ግን ምን እንደሆነ ያልገባው ህዝብ ቢኖር ኢትዮጵያዊ ነው። በቃ ይህንን ተረዳሁት። ፍቅር ምን እንደሆነ አላወቃችሁትም። እውነተኛ ፍቅር ምን እንደሆነ አላወቃችሁትም። እውነተኛ ፍቅር ማለት ምን አይነት እንደሆነ ታውቃላችሁ? እነዚህ ሰዎች ጋር ነው ያለው።
ገነት ባሌን ፈትቼዋለሁ፣ ደሞ ናፈቀኝ፣ ደሞ ልዳብሰው፣ ደሞ ልሳመው እያለች የምትመጣ እሷ አንድ group ኦች እኔ ስም አላውቅም፣ ሳያቸው ነው የማውቀው። ትሪ ሙልጮች አንድ አይነት እድሜ ቀድመው ድራማ ስለጀመሩ ከነሱ በስተቀር ሰው ያለ አይመስላቸውም። Guys፣ እንዴት እንደሚንቋቸው እኔ በህዊ ምክንያት ነው የጠላኋቸው እነዚያን ሰዎች fake።
ለምሳሌ ገነት ሰው ያውቃታል፣ አርቲስት ናት፣ famous ናት። አሁን ደግሞ more famous ናት በ YouTube። So በየመጠጥ ቤት እየወደቀ በየመጠጥ ቤት የሚታይ ሰው ከሆነ፣ በየጫት ቤት የሚታይ ሰው ከሆነ የእሷን ማንነት የእሷን ክብር ስለሚያወርድ አይ እኔ እናንተ ተፋተናል፣ ለልጆቹ ስትል ትኖራለህ፣ አለቀ። ትዳርን ግን አልፈልግም።
አሁን እቺ ልጅ ይሄንን ነገር መናገር አለባት ብላችሁ ታስባላችሁ? ይሄን ነገር መናገር አለባት ወይ? ለህዝብ ማለት ነው፣ ለኢትዮጵያ ህዝብ። እነዚህ ሰዎች ሁለት የተከበሩ ምርጥ አርቲስቶች ናቸው።
እሷ ታዋቂ ስለሆነች አይደለም የፈታችው። ሲጀመር ታዋቂነትንና ትዳርን ለይተን ማየት አለብን ብዬ ነው የማስበው። አንዳንድ ጊዜ ታዋቂ ስንሆን የሰዎችን ሕይወት የምንቀይርበት፣ አሁን እሷ ባለችው መልኩ ከሆነ እየተጣሉ ያሉት ግን በዛ አይደለም። እሷ ባለችው መልኩ እንኳን ቢሆን፣ ይሄ ሰው የተለያየ ችግር ቢኖርበት እንኳን ገነት እውቅናዋን ተጠቅማ የዚህን ሰው ሕይወት ማዳን ነው ያለባት እንጂ ፈታ የራሰ ጉዳይ አላለችውም ማለት የለባትም። በእንትኑም ብንሄድ ማለት የለባትም። እሷም አላደረገችው። ሰው ምን አይነት ሰው እንደሆነ ለራሱ ግራ የሚያጋባችሁ ሰው አለ። የእውነት ማለት ነው። እኔ አሁን በእነዚህ በሁለት በአርቲስት ገነት ንጋቱና በባሏ በኩል ያለን ነገር ይሄ ነው ብዬ የማወጣላቸው negative ነገር የለም። ስለ እውነት ማለት ነው። ብዙ ነገር እኮ ሰምተናል። ሰሞኑን አላያችሁም እንዴ? ልጆች ወልደው በልጆቻቸው መተማመን አቅቷቸው ዲኤንኤ ሁለት ጊዜ እያደረጉ ያሉ ልጆች ልጅቷን እንዴት እንደሚናገራት የሚናገራቸውን ነገሮች ሰምታችኋል። ከዛም በተረፈ በጣም በርካታ ባለትዳሮች ልጆች ከወለዱ በኋላ መጥተው አንዱ የአንዷን አንዱ የአንዱን በጣም የሚወሩና የማይወሩ የቤት ገመናዎች አሉም ብያለሁ። ከዚህ ቀደም ደጋግሜ ብያለሁ። የምናወራቸውን ነገሮች ለይተን ማወቅ አለብን። ስለ እውነት ማለት ነው። ነግ በኔ ነው እኮ። ዛሬ ላይ ገብታችሁ ምን አለ እሺ ብትለው ለምን እሺ አትለው እንደዚህ ያላችሁ ገነትን እየወረዳችሁባት ያላችሁ ሰዎችም፣ እንደዚሁም ደግሞ ገነትን ደግፋችሁ የልጆቿን አባት እየተናገራችሁ ያላችሁ ሰዎችም ነገም በእናንተ ላይ happen ያደርጋል ይሄ ነገር። ከዛ ስትወጡ እኔ እንደዚህ ብላችሁ comment የምትጽፉ ሰዎች ልክ ከባላችሁ ስትለያዩ ወይም ከልጆቻችሁ አባት ጋር ስትለያዩ ልጆቻችሁንም አባታችሁን እንዳታዩ፣ አንተም በሄድክበት ቦታ እኔ አልመጣም፣ በሄድኩበት ቦታ እንዳትደርስ እንደምትሉ እርግጠኛ ነኝ። አሁን በብዛት እነዚህ ሰዎች እየሰበሩት የመጡት ወይም እየሰበሩት ያለው ነገር ቢኖር እኛ ኢትዮጵያውያኖች በፍቅር ግንኙነት ጊዜ ራሱ ስንጩን በጣም የሚዋደዱ girlfriend እና boyfriend እንኳን ሆነው ልክ ሲለያዩ የማይተዋወቁ ጠላት ይሆናሉ። እንደውም እሱን ለማናደድ፣ እሱን ለመጉዳት፣ እሷን ለመጉዳት እየተባለ እሷ በደህና ጊዜ የምትነግረው የማይመቿት ሰዎች የማይመቿትን ባህሪዎች እሱ ሲያደርግ ታያላችሁ። ወይም እሷን በተመሳሳይ ነገር boyfriend ዷ ወይም ባለቤቷ የማይመቻቸው ነገር አብራችሁ ስትሆኑ የምታወሯቸው ነገሮች አሉ አይደል? ያንን ነገር ሲያረጉ ታያቸዋላችሁ። አርቲስት ገነትና ባለቤቷ ይህንን ነው break እያደረጉት የመጡት። 15 ዓመት ምን አይነት challenge እያሳለፉ አብረው እንደሆኑ ማሰብ በጣም ቀላል ነው። በቀላሉ ምሳሌ ለማንሳት ይሄንን እሷ ስትናገር እንደሰማችሁት ማለት ነው። ባለቤትሽ ከቆንጅዬ ጋር አይቼው ምናምን ስንት አይነት ወሬ እሷ ጋር መጥቷል፣ ስንት አይነት ወሬ ወደ እሱ ጋር ሄዷል ብላችሁ ትገምታላችሁ። በጣም በርካታ ነገር እያለፉ እንደመጡና ከምንም እና ከማንም በላይ ግን በመካከላቸው ያለውን ቦንድ ለመስበር አለመሄዳቸው ጀግና ያስብላቸዋል እንጂ ምንም ይሄ እነሱን የሚያስነቅፍ ወይም ደግሞ እሷን የሚያስነቅፍ እሱን የሚያስነቅፍ ነገር የለም። ሲጀመር እነሱ ያለፉበትን ወይም እነሱ እዚህ ውሳኔ ላይ የመጡበትን አንዳችንም አናቅም። ለምን እዚህ ውሳኔ ላይ እንደደረሱ አንዳችንም ስለማናቅ እነሱና ፈጣሪ ስለሆነ ይሄንን ነገር የሚያውቁት ውሳኔያቸውን አክብረን ግን እያደረጉት ያለው ነገር ለሌሎቻችን የቤታችን መሰረት ሊሆን ይገባዋል። እንኳን እንደው እግዚአብሔር አያርግባችሁና ከባለቤታችሁ ከልጆቻችሁ አባት ጋር ብትለያዩ፣ ከባለቤታችሁ ከልጆቻችሁ እናት ጋር ብትለያዩ እንደነሱ ልጆቻችሁ ማሳደግ ከዛ በጎን ደግሞ የራሳችሁን life ማድረግ እንደምትችሉ ከነዚህ ሰዎች መማር አለባችሁ። ምንም ነገር ከ negative energy positive energy ይሻላል። ምንም ነገር ላይ በየትኛውም አቅጣጫ ላይ ከ negative energy positive energy ስለሚሻል ከነዚህ ሰዎች እኛ ለራሳችን መማር ነው ያለብን ብዬ ነው የማስበው እንጂ ገብታችሁ እሱ እንደዚህ እሷ እንደዛ እያላችሁ comment የሰጣችሁ ሰዎች እግዚአብሔር ቀና ልብ እንዲሰጣችሁ እመኝላችኋለሁ። በተረፈ ግን አርቲስት ገነት ንጋቷና ባለቤቷ እጅግ ጀግኖች የተከበሩ ሰዎች ናቸው። ወደፊትም ልጆቻቸውን አሳድገው ለቁም ነገር እንደሚያበቁ ተስፋ አለኝ። እግዚአብሔር ከነሱ ጋር ይሁን። ሁላችሁም በዚህ ቪዲዮ ያገኛችሁት ነገር ካለ ቪዲዮን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። እንደዚሁም ቻናሉን subscribe ሳታረጉ እያያችሁ የምትሄዱ ወይም ደግሞ የአዳም ቲዩብ ቤተሰብ ልሁን አልሁን እያላችሁ መሀል ላይ እየተወዛገባችሁ ያላችሁም ሰዎች ካላችሁ ይሄንን channel subscribe በማድረግ ከኛ ጋር አብራችሁ ቤተሰብ መሆን ትችላላችሁ። ከዚህ በተረፈ በሚቀጥለው ቪዲዮ እስከማገኛችሁ ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት እና አብሮነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልለያችሁ። ሁላችሁም በያላችሁበት ሰላም ሁኑልኝ።